ወንጌል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። እንደምን ሰነበታችሁ? ውድ የአውደ ወንጌል ሚዲያ ቤተሰቦቻችን፣ ይህ በአውደ ወንጌል ሚዲያ ተዘጋጅቶ ወደ እናንተ እየተደመጠ የሚገኘው የምጥን ቅመም መጽሐፍ ትረካችን ነው። ክፍል 3፣ የውሻው ሞት። ተኩላ፣ ውሻና አንበሳ አንዲት ላም ያገኛሉ። አንበሳው ላሟን ይሰብርና ከመሬት ጥሎ የጤና በማይመስል ቸርነት ውሻን ለሶስት አካፍለን ይለዋል። ውሻውም ያለፋበት ጉዳይ ላይ የማካፈሉ ድርሻ ሲሰጠው የስጋዋን አይነት በመልክ በመልክ እያደረገ እኩል በእኩል ለሶስት መደብ ከፈለና እኩል የሆኑትን ሶስት መደቦች ለአንበሳው እያሳየ አይ አንበሳ መርጠው ይውሰዱ አለ። የሚመረጥ ሳይኖር መርጠው ይውሰዱ የተባለው አንበሳ እኩል የመካፈሉ ነገር አበሳጭቶት ውሻውን በክርኑ አደቀቀውና ዘነጣጥሎ ከላሚቱ ስጋ ጋር ከቀላቀለው በኋላ ተኩላን በላንተ ደግሞ ለሁለት አካፍለን አለው። ሁለተኛው ተሿሚ ተኩላ ነገሩ የጤና ስላልመሰለው ነገሩን በጥንቃቄ መርምሮ ሲያበቃ ስጋ ስጋውን በአንድ ቦታ፣ አጥንት አጥንቱን ደግሞ በሌላ ቦታ ከምሮ አያ አንበሳ መርጠው ይውሰዱ አለው። አያ አንበሳም በሁኔታው ተደስቶና ክብሩ መጠበቁ አስፈንድቆት እንዲህ አለ። አያ ተኩላ፣ እንዲህ አይነቱን የማካፈል ጥበብ ከየት ተማርከው ባክህ? ቢለው አያ ተኩላም ተኩራርቶና ዘና ብሎ ከውሻው ሞት ነዋ ጌታው አለው ይባላል። በዚች ዓለም ላይ ሰው ከክፉም ሆነ ከበጎ ድርጊት ይማራል። ሰካራሙ ለባለ አእምሮ ጥሩ መምህር ነው። በገዛ ገንዘቡ ራሱ ላይ ሙከራ እያደረገ እኛን የሚያስተምረን። ስለዚህ ከቃለ እግዚአብሔር በተጨማሪ ዙሪያችንን በመቃኘት የመማር ልምድ ሊኖረን ያስፈልጋል። በተቀመጥንበት የስልጣን ወንበር ላይ እነማን ነበሩበት? ምንስ ሰርተው አለፉ? የሚለውን እያሰብን ለራሳችንም ለወገናችንም ጠቃሚ ስራ ሰርተን ለማለፍ እንሞክር። ጊዜ የለኝም። ሰውየው በደነዘ መጥረቢያ የዛፉን ግንድ ለመቁረጥ ይታገላል። መጥረቢያው እየነጠረ ከመመለስ ውጪ የተፈጠረ ነገር የለም። ይህን ሁኔታ ያስተዋለ አንድ መንገደኛ ሰው ጠጋ ይልና ወንድሜ፣ መጥረቢያው እኮ ደንዟል፣ አንድ ጊዜ አረፍ ብለህ ሳል ሳል ብታደርገው ጥሩ ነው ይለዋል። በደነዘ መጥረቢያ እየታገለ ያለው ምስኪን ሰው መንገደኛውን ዞር ብሎ አየውና እሱን የምስልበት ጊዜ የለኝም በማለት በደነዘው መጥረቢያ መቁረጥ ሳይሆን መደብደቡን ቀጠለ። ጊዜን ለመቆጠብ የምናውለውን ጊዜ እንደባከነ ልንቆጥረው አይገባም። የሰውን ምክር መስማት ደግሞ ጊዜን፣ ጉልበትን ወዘተ ለመቆጠብ እንደሚረዳ ማወቁ ተገቢ ነው። የሰውን ምክር አልቀበል እያልን መከራ እንዲመክረን ለምን እንጠብቃለን? ዝም ብዬ አልሞትም። በጥንት ዘመን አንድ የፐርዢያ ንጉሥ በሁለት ሰዎች ላይ ሞት ፈርዶ ሲያበቃ ለመጨረሻ ጊዜ የምትናገሩት ሀሳብ ካለ ይዛችሁት ከምትሞቱ ሀሳባችሁን ግለጹ አላቸው። አንደኛው የሞት ፍርዱ ላይ ይነሳልኝ ምን አደከመኝ ብሎ ያስብና ምንም የምናገረው የለኝም ይላል። ሌላኛው ግን ዝም ብዬ ከምሞት ብሎ ያስብና አንድ መላ ያመጣል። ንጉሱ አንድ በጣም የሚወዱት ምርጥ ፈረስ እንዳላቸው ስለሚያውቅ ንጉሥ ሆይ ሺህ ዓመት ይንገሱ፣ እኔ የሚወዱትን ፈረሶን ለአንድ ዓመት መብረር ላለማምደው እችላለሁ። ይህ የሚሆነው ግን የአንድ ዓመት ዕድሜ ከተሰጠኝ ብቻ ነው ይላል። ንጉሱም አባባሉ ቢያስገርመውም የሚበር ፈረስ ያለው በዓለም ላይ ብቸኛ ንጉስ መባሉን ውስጡ ስለወደደው በነገሩ ተስማምቶ የአንድ ዓመት ዕድሜ እንዲሰጠው ፈቀደ። ከችሎቱ መልስ ያ ዝም ያለው ባልንጀራው በዚህኛው ላይ ስላቅ ተናገረበት። ወፈፍ ያደርግሃል በል። አሁን ቤት ሀገር ነው ፈረስ የሚበረው። አንድ ዓመት ረጅም ጊዜ መስሎ ነው ይህን የማይሆን ነገር የምትናገረው? ምን አለ ጣርህን ባታበዛው አለው። ብልሁ ሰው ግን ተኩራርቶ እኔ እንዳንተ ዝም ብዬ አልሞትም። ይህንን ሀሳብ ሳቀርብ ነፃ ለመውጣት አራት አማራጮች አሉኝ። እነርሱም አንደኛ፣ በዚህ አንድ ዓመት ውስጥ ንጉሱ ሊሞቱ ይችላሉ። ሁለተኛ፣ እኔ ራሴ ልሞት እችላለሁ። ሶስተኛ፣ ፈረሱ ሊሞት ይችላል። አራተኛ ደግሞ ማን ያውቃል፣ ምናልባት ፈረሱን መብረር ላስተምረው ይችላል ይሆናል አለው ይባላል። እኛም ዝም ብለን ከነ ኃጢአታችን ልንሞት አይገባም። መላ ፈጥረን ንስሐ ገብተን ስጋው ደሙን ተቀብለን ነፃ ወጥተን መሞት ይሻለናል። ቤተ ክርስቲያንም የመዳናችንን መንገድ አስፍታ እየጠበቀችን፣ ፈጣሪያችንም በወንጌሉ በአባቴ ቤት ብዙ መኖሪያ አለ እያለን ስለምን ዝም ብለን እንሞታለን?
አምላካችን ስለ ነፍሳችን ድህነት የምንጠበብበትን መንፈሳዊ እውቀት ያድለን። አሚን። ይብረድ። ድሮ ነው። በአንድ ሀገር ሰው የመብላት እርኩስ ግብር የተዋህደው አንድ ሰው ነበር። ከዕለታት በአንዱ ቀን አንድ ክርስቲያን እሱ ባለበት ጎዳና አቋርጦ ሲያልፍ አንቆ ይዘውና እያጣደፈ ወደ ጎጆ ያስገባዋል። ምንድነህ ብሎ ሲጠይቀው ክርስቲያን መሆኑን ሳይደብቅና ሳያፍር ይገልጽለታል። እስኪ አንተ ክርስትናን አየዋለሁ ይልና ተቆራርጦ የተቀቀለ ስጋ ከነእንፋሎቱ ያቀርብለታል። በመቀጠልም ሰይፍ ታጥቆበት ብላ ይለዋል። ያ የጨነቀው ግን መለኛ ክርስቲያን አልበላም ቢል ይሞታል፣ ልብላ ቢል እርም ነው። ስለዚህ ዘየደና እሺ እበላለሁ ግን ይብረድ ይለዋል። እሺ ይብረድና ትበላለህ ብሎ ይቆማል። ይቺን ክፍተት ያገኘው ታማኙ ክርስቲያን ወደ እግዚአብሔር ይጸልያል። ከገባበት ፈተና እንድታወጣው እመቤታችንንም ይማጸናታል። በመጨረሻም ውጤቱ ተቀየረ። ያ ጨካኙ ሰው መናገር ጀመረ። ወንድሜ ሆይ አንተ ታላቅ ሰው ነህ። ይብረድ በማለትህ የኔንም ልብ አበረድከው። ይህን ክፉ ነገር ላደርግብህ አልፈልግም። በሰላም ሂድ ብሎ አሰናበተው ይባላል። ዛሬም የሁለትና ከዚያም ያነሰ ደቂቃና ሰከንድ ትዕግስት እያጣን፣ ነገር ማብረድ እየተሳነን፣ የማይተካው ሕይወት ሲያልፍ፣ ትዳር ሲፈታ፣ ልጆች ሲበተኑ፣ ንብረት ሲወድም እናያለን። ክርስቲያን ሆደ ሰፊ ነገር አላፊ ነውና ሁሉንም በትዕግስት እናድርገው። በዕለቱ ያልተግባባንበት ነገር ቢኖር በይደር እንየው እንጂ ተጣልተን አንለያይ። ቆጥሮ መረከብ። በገጠር የሚኖር አንድ ተማሪ ትምህርት ቤት ሲዘጋ እንዳይቦዝን በማሰብ አጎቱ ጥቂት ዶሮዎችን በሳጥን አድርጎ ይልክለታል። ልጁም መኪና ተራ ሄዶ ሳጥኑን ይረከብና ተሸክሞ ጉዞ ሲጀምር ያደናቅፈውና ሲወድቅ ሳጥኑ ተሰብሮ ዶሮዎቹ በየአቅጣጫው ይወጡና እግሬ አውጭኝ ይላሉ። ልጅ ሆዬ እያባረረ እጁ የገባውን እየያዘ ሰብስቦ ሳጥን ውስጥ ይከትና እቤት ሲደርስ መቁጠር ይጀምራል። ዶሮዎቹ 21 ነበሩ። ወዲያው ወደ አጎቱ ደብዳቤ ይጽፋል። አጎቴ የላክልኝ ዶሮዎች ደርሰውኛል። ነገር ግን ከመንገድ ላይ ወድቄ ሳጥኑ በመሰበሩና ዶሮዎቹ እንዳለ በመበተናቸው በስንት ድካምና ልፋት 21 ዶሮዎች ብቻ እጄ ሲገቡ ሌሎቹ ጠፍተው ቀርተዋል ይላል። አጎቱ በነገሩ ተገርሞ ልጄ በደረሰብህ ነገር በጣም አዝኛለሁ። አይዞህ እኔ የላኩልህ ዶሮዎች ግን 11 ብቻ ናቸው አለው ይባላል። እንግዲህ እግዚአብሔር ያሳያችሁ። ልጁ የሰው አጥር እየዘለለ የመንደሩን ዶሮ ሁሉ ሰብስቦ ሲያበቃ እንደገና ወደ አጎቱ የሀዘን ደብዳቤ ይጽፋል። እዚህ ላይ ልብ ልንለው የሚገባ ነገር ቢኖር የልጁ ስህተት ዶሮቹን ቆጥሮና ለይቶ አለመቀበሉ ሲሆን የራሱን ለይቶ ባለማወቁ የመንደሩን ዶሮ አግበስብሶ ወስዷል። ዛሬም የቤተ ክርስቲያናችንን ዶግማና ቀኖና ሰፍሮና ቆጥሮ መረከብ ሲገባ ባለማወቅ የሌሎችን ስናግበሰብስ እንዳንገኝ ልንጠነቀቅ ያስፈልጋል። አባት ቆጥሮ ሲያስረክብ ልጅም ቆጥሮ ከተረከበ እንክርዳዱ ቦታ የለውም። አዋጅ ሽማግሌ እንዳይፈጅ። በአንድ ሀገር ወጣት ንጉሥ ነገሰና ከሽማግሌዎች ጋር መስራትም እንደማያስፈልግ ወስኖ የሀገሩ ሽማግሌዎች ሁሉ እርምጃ እንዲወሰድባቸው አዋጅ ሽማግሌ ይፈጅ ብሎ አዋጅ አስነገረ። የንጉሱ ሰራዊት በየቦታው ተሰማርቶ አዋጁን ይተገብረው ገባ። ከንጉስ ባለሟሎች ሁለቱ ግን ዛሬ ሽማግሌዎችን ፈጅተን ይህቺን ሀገር ያለ ሽማግሌ ብናስቀራትና ነገ ከኛ አቅም በላይ የሆነ ችግር ገጥሞን ሽማግሌ ቢያስፈልገን ምን ሊውጠን ነው? ለማንኛውም አንድ ሽማግሌ ጥሩ ቦታ ብንደብቅና የሚሆነውን ብንጠብቅ ይሻላል ሲሉ ተማከሩ። ተማክረውም አልቀሩ። አንድ ሽማግሌ ወስደው ምስጢር እንዲጠብቅ ነግረው ስንቁን እያዘጋጁ ሊያቀብሉት ተስማምተው ጥሩ ቦታ ደበቁት። ከዕለታት በአንድ ቀን ወጣቱ ንጉሥ ከዙፋኑ ላይ ተቀምጦ እኩዮቹን እያወያየ ሳለ ከየት እንደመጣ ሳይታወቅ አንድ ረጅም ዘንዶ ንጉሱ ከተቀመጠበት ወንበር ጋር ተጠምጥሞበት አፉን በንጉሱ ዓይኖች ትክክል አድርጎ ቀጥ አለ። የንጉሱ ዓይን መቁለጭለጭ ጀመረ። አጃቢዎቹ ጎራዴያቸውን ሲያነሱ ንጉሱ በዓይኑ እረፉ፣ አደጋ ታደርሱብኛላችሁ አለና አስተዋቸው። አሁን ሁሉም መፋጠጥ ብቻ ሆነ።
ይሄኔ እነዚያ የተማከሩ ባለሟሎች የደበቁትን ሽማግሌ ሮጠው ጠሩትና ነገሩን አሳዩት። እስኪ መላ በለን ሲሉም ተማጸኑት። ሽማግሌውም በአስቸኳይ እንቁራሪት ተፈልጎ እንዲመጣ አዘዘ። የንጉሥ ትእዛዝ ነውና ወዲያው አመጡለት። ሽማግሌውም እነዚያን እንቁራሪቶች ከዙፋኑ ስር ባለው ምንጣፍ ላይ ዘረገፋቸው። ዘንዶውም እነዚያን ነፍሳት ለመለቃቀም ንጉሱን ትቶ መሬት ወረደ። ይህኔ ሽማግሌው በሉ ግደሉት ሲላቸው የንጉሱ ሰራዊቶች ቀጥቅጠው ገደሉት። ይህንን ሁኔታ በድንጋጤ በሰቀቀን ሲከታተል የነበረው ንጉስ ወዲያው ከዙፋኑ ላይ ተነስቶ አዋጅ አዋጅ፣ ሽማግሌ እንዳይፈጅ አለ ይባላል። ካስፈጀ በኋላ ቢሆንም ከስህተቱ ግን ተምሯል። ስሜትን ብቻ ማዳመጥና በጡንቻ ማሰብ አደጋው የከፋ ነው። እድሜ ትምህርት ቤት ነውና ከዚህ ልዩ ትምህርት ቤት በማዕረግ የተመረቁትን ባለነጭ ዘውድ አባቶቻችንን እናክብራቸው። በቀጣይ ክፍል እስከምንገናኝ ቸር እንሰንብት። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።